بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على البشير النذير والسراج المنير نبينا محمد وعلى آله وصحابته الغر الميامين ومن اهتدى بهديهم واقتفى أثرهم إلى يوم الدين، وبعد. يقول المؤلف رحمه الله تعالى: باب الصداق. إن شاء الله تعالى ዛሬ የምንማረው ባብ ስለ ሰዳቅ የሚናገር ባብ ነው። ሰዳቅ ብሎ ማለት ወንድ ልጅ ሴት ልጅን ለማግባት በሚፈልግበት ሰዓት የሚሰጣት ክፍያ ነው ሰዳቅ የሚባለው። ያው በሸሪዓችን የተለያዩ ስሞች አሉት። እስከ 9 የሚደርሱ የሰዳቅ ስሞች አሉ። የመጀመሪያው ሰዳቅ ነው። ሁለተኛው ሰደቃ ነው። ሶስተኛው መህር፣ አራተኛው ኒሕላ፣ አምስተኛው ሒባ፣ ስድስተኛው ደግሞ ዑቅር ነው። ሰባተኛው ዓላኢቅ፣ ስምንተኛው ፈሪዳ፣ ዘጠነኛ ደግሞ አጅር ይባላል። እነዚህ ሁሉ ስሞች ያው ሴት ልጅ በጋብቻዋ ምክንያት ለሚሰጣት ክፍያ የተሰጡ ስሞች ናቸው። እና ያው ጋብቻ ያለ መህር አይሆንም። ጋብቻ ያለ መህር አይሆንም። ወንድ ልጅ ለሴት ልጅ የሆነ ንብረት የሚሆን ነገር ሊሰጣት ይገባል እንጂ ያለ መህር በፍጹም ጋብቻ ሊከሰት አይችልም። ምናልባት ለነቢዩ ዓለይሂ ሰላቱ ወሰላም ብቻ ሲቀር ነቢዩ ዓለይሂ ሰላቱ ወሰላም ሴት ልጅን ያለ መህር ማግባት ይችላሉ። አላህ Subhanahu Wa Ta'ala ለነቢዩ ሰለላሁ ዐለይሂ ወሰለም ብቻ ፈቅዶላቸዋል። ነቢዩ ዓለይሂ ሰላቱ ወሰላም አንድን ሴት ያለ መህር ሊያገቧት ይችላሉ። እሷ መታ ለረሱል ሰለላሁ ዐለይሂ ወሰለም ራሷን ከሰጠች ማለት ነው። ኢንሻአላሁ ተዓላ ሁለተኛው ሐዲስ ላይ እንደሚመጣልን። ከዛ ውጪ ግን ማንም ወንድ አንድን ሴት ያለ መህር ሊያገባት አይችልም። በመጠኑም እንኳን የተወሰነች ነገር ለሷ መስጠት አለበት። የሚሰጣት ገንዘብ እንኳን ከሌለው የሆነ ጥቅም ለሷ መዋል አለበት። የሆነ ጥቅም ለሷ መዋል አለበት። ያ ጥቅም ምንድነው? ለምሳሌ ቁርአን ማስተማር ሊሆን ይችላል፣ ወይ የሆነ ስራ ሊሰራላት ይገባል ማለት ነው። ምናልባት በጋብቻ ባይሆን ኖሮ ገንዘብ ልትከፍልበት የምትችለውን ስራ ሊሰራላት ይገባል እንጂ በነፃ ዝም ብሎ ጋብቻ የሚባል ነገር አይኖርም። እና ሰዳቅ ወይም ደግሞ መህር ጋብቻ ላይ ግዴታ ነው። ወንድ ልጅ ለሴት ልጅ የሆነች ነገር መስጠት አለበት። الحديث الأول የመጀመሪያው ሐዲስ عن أنس بن مالك رضي الله عنه ከአነስ ኢብኑ ማሊክ እንደተዘገበው أن رسول الله صلى الله عليه وسلم ረሱል عليه الصلاة والسلام أعتق صفية ነቢዩ عليه الصلاة والسلام ሰፊያን ነፃ አወጧት። وجعل عتقها صداقها የእሷን ነፃ ማውጣት ደግሞ መህሯ አደረጉላት። አነስ ኢብኑ ማሊክ ረዲየላሁ ዐንሁ ምንድነው የሚለው? ረሱል ዓለይሂ ሰላቱ ወሰላም ሰፊያን ነፃ አወጧት። ሰፊያ ብሎ ማለት ሰፊያ ቢንቱ ሁየይ ናት። የሁየይ ኢብኑ አልአኽጠብ ልጅ ናት። ሁየይ ኢብኑ አልአኽጠብ ብሎ ማለት ደግሞ ሰይዱ በኒ ነዲር ነው። የበኑ ነዲር አለቃ ነው። በኑ ነዲር መዲና ላይ ይኖሩ ከነበሩ ሶስት የይሁዳ ጎሳዎች ውስጥ አንዱ ጎሳ ነው። በኑ ነዲር ይባላሉ። የዛ ጎሳ አለቃ ነበር ሁየይ ኢብኑ አልአኽጠብ። እና ያው ረሱል ሰለላሁ ዐለይሂ ወሰለም ላይ የተለያዩ ተንኮሎችን በመስራት የሚታወቅ የረሱል ሰለላሁ ዐለይሂ ወሰለም ቀንደኛ ጠላት የነበረ ይሁድ ነው። እና ነቢዩ ዐለይሂ ሰላቱ ወሰላም ይህን ሰው ኸይበር ላይ ያው ባደረጉት ዘመቻ ይዘውታል። እሱ ከእስረኞች ውስጥ ተመደበ። የሰፊያ ባለቤት ደግሞ ሩካና ነበር። ሩካና ኢብኑል አቢል ሑቀይቅ ይባላል። እሱም ያው ከተከበሩ የይሁዳ ቤተሰብ የተወለደ ነበር። እና ሰፊያ አባቷ የተከበረ ሰው ነው፣ ባለቤቷም ደግሞ የተከበረ ሰው ነበር። እና ሰፊያ ረዲየላሁ ዐንሃ ኸይበር ዘመቻ ላይ ስትያዝ፣ ኸይበር ዘመቻ 7ኛው ዓመተ ሂጅራ ላይ ማለት ነው፣ ስትያዝ ያው ልክ እንደማንኛውም እስረኛ ነበር የተያዘችውና ሲከፋፈል ድህየቱል ከልብ የሚባለው ሰሐቢ እጅ ላይ ደረሰች። ያው እስረኞቹ ሲከፋፈሉ እሷ የድህየቱል ከልቢ ድርሻ ሆነች። ከዛ የረሱል ሰለላሁ ዐለይሂ ወሰለም ሰሐቦች አዩና እቺ ሴት ያው ቤተሰቦቿ የተከበሩ ቤተሰቦች ነበሩ። አባቷ የበኑ ነዲር አለቃ ነበር። ባለቤቷም ያው ከጥሩ ቤተሰብ የተወለደ ነው እና እንዲሁ አንድ ሰሐቢ እጅ መግባት የለባትም። ስለዚህ ለዚህ ለሰሐቢዩ ለድህያ ሌላ ባሪያ ይሰጠውና እቺ ለረሱል ሰለላሁ ዐለይሂ ወሰለም መሆን አለባት የሚል ሐሳብ አቀረቡ። እሺ ተባለና ረሱል ዐለይሂ ሰላቱ ወሰላም ቀየሩለት። እና ረሱል ደግሞ ዐለይሂ ሰላቱ ወሰላም ወደ እሳቸው ቅያሬ አድርጎ ሲያመጧት በባርነት ማቆየት አልፈለጉም። ለምን? ከተከበረ ቤት የመጣች ሴት ባርነቱ ስትገባ ለሷ ሞራል ጥሩ አይደለም። ከፍ ካለ ቤተሰብ ዝቅ ወዳለ ቦታ ማለት ነው። ከዛ ረሱል ዓለይሂ ሰላቱ ወሰላም ነፃ አወጧትና ሚስት አደረጓት፣ አገቧት ማለት ነው። እና ሲያገቧት መህር አልሰጧትም። መህር ያደረጉላት እሷን ነፃ ማውጣታቸውን ነው። እሷን ነፃ ማውጣታቸው ለእሷ መህር አደረጉላት። አዕተቀ ሰፊየተ፣ ሰፊያን ነፃ አወጧትና ወጀዐለ ዕትቀሃ፣ እሷን ነፃ ማውጣታቸው ሰዳቀሃ ሰዳቅ አደረጉላት። እዚህ ጋር ዑለማዎች ተኻለፉ። የተኻለፉበትን ምክንያት ምንድነው? መህር ቅድም እንዳልነው ምን መሆን አለበት? ገንዘብ መሆን አለበት ወይም ደግሞ መንፈዓ መሆን አለበት። ይሄ ገንዘብም አይደለም መንፈዓም አይደለም። ስለዚህ እንዴት ነው መህር ሊሆን የሚችለው? አብዛኛው አኢማዎች ኢማም አቡ ሐኒፋ፣ ማሊክና ኢማሙ ሻፊዒ እንደዚህ አይነት ጋብቻ የለም አሉ። ለነቢዩ ዓለይሂ ሰላቱ ወሰላም ብቻ ነው የሚፈቀደው። እሳቸውም ያለ መህር ሴትን ማግባት ስለሚፈቀድላቸው ሰፊያን ያለ መህር ነው ያገቧት። ሰፊያን ያለ መህር ነው ያገቧት እንጂ እትቁ መህር ሆኖ አይደለም አሉ። ሌሎቹ ደግሞ አይደለም፣ ነቢዩ ዓለይሂ ሰላቱ ወሰላም መጀመሪያ ነፃ ሊያወጣት ሲል ሸርጥ አስቀምጠውላት ነው። ነፃ ላውጣሽና ከዛ ላግባሽ፣ ነፃ ላውጣሽና ላግባሽ እና አንቺን ነፃ ማውጣቴ ለአንቺ መህር ይሆንሻል ብለው ቃል አስገብተዋት ነው ያገቧት አሉ። ለምን ረሱል ዓለይሂ ሰላቱ ወሰላም እሷን ቢሸጧት ብዙ ገንዘብ ታወጣ ሊሆን ይችላል። ያ ገንዘብ ነው ለሷ እንደ መህር የሆነ፣ ያ ዋጋ ለሷ እንደ መህር ሆኖ ነው። ከዛ አንጻር ነው እንጂ በነፃ አይደለም ነብዩ ዓለይሂ ሰላቱ ወሰላም ያገቧት ያሉ አሉ። ሌሎች ደግሞ እነ ኢማሙ አህመድ ብን ሐንበል ይሄ ምንም ችግር የለውም፣ ከነቢዩ ውጪ የሆኑ ሰዎችም ራሱ ሴቶችን ነፃ አውጥተው በዛው ያለምንም መህር ማግባት ይችላሉ አሉ። ግን ነፃ ቢያወጣትም እንኳን የሆነ ነገር ቢሰጣት ጥሩ ነው፣ በነፃ እንዳይሆን ማለት ነው። እሷን ነፃ ማውጣቱ ሊላሂ ተዓላ ሆኖ የሆነ ነገር ደግሞ ሐታ መፋቂያ ቢሆን ወይም ደግሞ አንድ ቁርአን ቢሆን የሆነ ነገር ሰጥቷት ነው ሊያገባት የሚገባው፣ በነፃ እንዳይሆን ማለት ነው። አንድ ሰው ባሪያውን ነፃ አውጥቷት ቢያገባት ያው ትልቅ አጀር እንዳለው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ምን ብለዋል? መን ካነት ለሁ ጃሪየቱን ፈዓለሃ፣ አንድ ሰው ሴት ባሪያ ኖሮት ያችን ሴት ባሪያ በአግባቡ ወጪዋን እየሸፈነ ያኖራት ከሆነና ወአሕሰነ ኢለይሃ ለእሷ በጎ ውለላት ثم أعتقها ከዛ ነፃ አውጥቷት ወተዘወጀሃ አግብቷት ከሆነ ካነ ለሁ አጅራኒ ሁለት አጅር ይኖረዋል ብለዋል። በባርነት እንዲሁ ዝም ብሎ ከሚጠቀምባት ከባርነት ነፃ አውጥቷት ከዛ ቢያገባት ሁለት አጅር ይኖረዋል ነው ሐዲሱ የሚለው። እና ሲያገባት በነፃ ሳይሆን የሆነ መህር ነገር ሰጥቷት ቢያገባት ጥሩ ነው። እዚህ ጋር ደግሞ ያለው ያው በነቢዩ ዓለይሂ ሰላቱ ወሰላም ላይ ኻስ የሆነ ነገር ነው። ለምን ነቢዩ ዓለይሂ ሰላቱ ወሰላም ያለ መህርም ማግባት ስለሚፈቀድላቸው ማለት ነው። ከሳቸው ውጭ ያለ ሰው ግን ያለ መህር ሊያገባ አይችልም። ለምን መህር ግዴታ ነው። እንግዲህ ያው መህር ግዴታ ነው ስንል መህር የሚሆነው ንብረት ሸርጥ አለው። መህር የሚሆነው ንብረት ሸርጥ አለው። የሚቀመጥለት ሸርጥ ደግሞ يشترط في المهر ما يشترط في الثمن፣ ለተመን የሚቀመጠው ሸርጥ ለመህር ይቀመጣል። ተመን ብሎ ማለት ምን ማለት ነው? የሆነ ነገር የምንገዛበት ገንዘብ የሚቀመጥለት መስፈርት አለ። ለዛ ገንዘብ የሚቀመጥለት መስፈርት ነው ለመህር የሚቀመጥለት አሉ። ኪታቡል በይዕ ላይ ተመንና ሙተመን የሚባል ነገር አለ። ተመኑ የምትገዛበት ገንዘብ ነው። ሙተመኑ ደግሞ የምትገዛው ንብረት ነው። እና የምትገዛበት ገንዘብ የሚቀመጥለት መስፈርት አለ። ከሚቀመጥለት መስፈርት ውስጥ የመጀመሪያው ሙተመዊል መሆን አለበት። እንደ ንብረት አድርገህ የምትይዘው ነገር መሆን አለበት። ሁለተኛው ጣሂር መሆን አለበት፣ ንጹህ መሆን አለበት። ንጹህ መሆን አለበት ስንል ነጃሳ ነገር መህር ሊሆን አይችልም። የአሳማ ስጋ፣ ኸምር እንደ መህር ለሚስት መስጠት አትችልም ማለት ነው። ጠሃራ ሸሪዓው የሚፈቅደው ነገር መሆን አለበት። ሶስተኛው ማ ዩንተፈዑ ቢሂ መሆን አለበት። የምትጠቀምበት ነገር መሆን አለበት። ለሴቷ ስትሰጣት የምትጠቀምበት ነገር መሆን አለበት። ማትጠቀምበት ነገር መህር ሊሆናት አይችልም። መህር ሊሆን አይችልም እና የምትጠቀምበት ነገር መሆን አለበት። አራተኛ መቅዱረን ዐላ ተስሊሚሂ ለሷ ማስረከብ የሚቻል ነገር መሆን አለበት። ማስረከብ የሚቻል ነገር መሆን አለበት ስንል ለምሳሌ አየር ላይ ያለ ወፍን ያንን ወፍ ላንቺ መህር አድርጌልሻለሁ ቢል አይሆንም። ወፉን ይዞ ከሰጣት ግን ይሆናል። ወፉን ይዞ ይሄንን ወፍ ላንቺ መህር አድርጌልሻለሁ፣ እርግብ ለምሳሌ ይሄንን እርግብ ላንቺ መህር አድርጌልሻለሁ ቢል ይችላል። ግን አየር ላይ ያለ የምታየውን እርግብ ላንቺ ጋብቻ መህር አድርጌልሻለሁ ቢል مقدورا على تسليمه አይደለም እና አይሆንም። ወይም ደግሞ ገና ያልታደነ ባህር ውስጥ ያለን አሳ መህር አድርገልሻለሁ ማለት አይችልም። አውጥቶ እንኪ ይሄንን ላንቺ መህር አድርገልሻለሁ ቢል ግን ይችላል ማለት ነው። አምስተኛው معلوما የሚታወቅ መሆን አለበት። የሚታወቅ መሆን አለበት ሲባል የማይታወቅ ነገር መህር አይሆንም ማለት ነው። በነገራችን ላይ መህር ሁለት አይነት ነው። መህር ሁለት አይነት ነው። አንደኛው الصداق المسمى ነው። صداق المسمى ስንል እዛው የጋብቻው መቀመጫ ላይ የሚገለጽ የመህር አይነት ነው። ለምሳሌ ይሄን ያክል መህር 5,000 ብር፣ 3,000 ብር፣ 2,000 ብር ተብሎ ይገለጻል። በኢትዮጵያ ብር ከሆነ ነው። ወይም በዶላር ሊገለጽ ይችላል፣ ወይም ደግሞ በሳዑዲ ሪያል ሊገለጽ ይችላል። በማንኛውም ነገር ሊገለጽ ይችላል። ግን መገለጽ አለበት። ይሄ المهر المسمى ይባላል። ሁለተኛው ደግሞ مهر المثل የሚባል ነገር አለ። مهر المثل ብሎ ማለት እዛ ጋብቻ ላይ መህሩ ካልተጠቀሰ ለሴት ልጅ የሚመደብላት መህር ነው። ለሴት ልጅ የሚመደብላት መህር ሲባል በምን መልኩ ነው የሚመደብላት? እንደሷ አይነት ሴቶች የሚሰጣቸው አይነት መህር ይሰጣታል ማለት ነው። መህር የማይገለጽበት ምክንያት ወይም ደግሞ مهر المثل የሚጸድቅበት ምክንያት አራት ምክንያቶች ናቸው በዋናነት። የመጀመሪያው ጋብቻ ላይ መህሩ ሳይጠቀስ ከቀረ፣ ጋብቻ ላይ መህሩ ሳይጠቀስ ከቀረ مهر المثل ለሴቷ ይመደብላታል። ሁለተኛው ደግሞ إذا تزوجها على أنه لا مهر لها መህር እንደማይኖራት ተስማምተው አግብቷት ከሆነ፣ እሷን አሳምኗት ምንም አይነት መህር አልሰጥሽም በነፃ ነው ማገባሽ ብሎ አግብቷት ከሆነ مهر المثل ይመደብላታል። ለምን? የነፃ ጋብቻ የለም። እንደውም አንዳንድ ዑለሞች እንደዚህ አይነት ጋብቻ ውድቅ ነው ባጢል ነው ያሉ አሉ። ሌሎች ደግሞ አይደለም ጋብቻው ትክክል ነው፣ ለእሷ ደግሞ مهر المثل ነው የሚመደብላት አሉ። ሶስተኛው إذا كان المسمى فاسدا የተጠቀሰው የተገለጸው መህር ፋሲድ ከሆነ፣ የመህር ሸርጦችን ማያሟላ ከሆነ፣ ለምሳሌ ነጃሳ ነገር ኸምርን ለእሷ መህር አድርጎላት ከሆነ ያ ነገር ውድቅ ይሆናል። ከዛም مهر المثل ነው የሚመደብላት። አራተኛው إذا كان العقد فاسدا ودخل بها ولم يسم مهرا። إذا كان العقد فاسدا ጋብቻው ፋሲድ ከሆነ፣ ባለፈው አንድ ጋብቻ ውድቅ የሚሆንባቸው ምክንያት አይተናል። ለምሳሌ በኮንትራት የተደረገ ጋብቻ ከሆነ፣ ለአንድ ወር ያህል እንጋባ ብሏት አግብቷት ከሆነ፣ በዛ ላይ ደግሞ መህሩ ያልተጠቀሰ ከሆነ እና ገብተው ተገናኝቷት ከሆነ ሸሪዓ ፍርድ ቤት ይሄንን ነገር ሲደርስበት ያንን ጋብቻ ውድቅ ያደርገዋል፣ ይለያቸዋል። ጋብቻው ባጢል ነው፣ መህር አልተጠቀሰም። ከዛ ደግሞ አብረው ተኝተዋል። ምንድን የሚደረገው? ይለያሉ። ከዛ ለሷ مهر المثل ይመደብለታል። እንደሷ አይነት ሴቶች ያለችበት አካባቢ ላይ በምን ያህል ዋጋ ነው የሚዳሩት ተብሎ ይታይና ከፍ ካሉ ቤተሰቦች ከሆነ የተወለደችው ከፍ ያሉ ቤተሰቦች እዛ አካባቢ ላይ የሚሰጣቸው መህር ይሰጣታል። መካከለኛ ቤተሰብ ከሆነች መካከለኛ ሴቶች የሚሰጣቸው መህር ይሰጣታል። ከዝቅተኛ ቤተሰብ ከሆነች ደግሞ ዝቅተኛ ቤተሰቦች የሚሰጣቸው መህር ይሰጣቸዋል ማለት ነው። ይሄ እንደ አካባቢ ሁኔታ የሚወሰን ይሆናል። ስለዚህ ለመህር የሚቀመጡ መስፈርቶች እነዛ ናቸው። ማዕሉመን የሚታወቅ መሆን አለበት ስንል ያው መህሩ የተገለጸ ከሆነ ነው። መህሩ ካልተገለጸ ደግሞ መህሩ ሚስል የሚመደብላቸው ብለናል። ሌላኛው መህር cash ሊሆን ይችላል፣ በዱቤም ሊሆን ይችላል። Cash ማለት እዛው ጋብቻ ላይ ይሄን ያክል መህር 10,000 ብር እዛው ቁጭ ሊያደርግ ይችላል፣ ወይንም 5,000 ብር ብሎ እዛው ሊያስቀምጥ ይችላል። ወይም ደግሞ በ تأجيل ሊሆን ይችላል። በዱቤ ማለትም መህሩ እዛ ጋብቻ ቦታ ላይ ይገለጻል፣ ነገር ግን ቀስ ብሎ የሚከፍለው ነገር ይሆናል። ይሄ ደግሞ እንደ አካባቢው የሚወሰን ነው የሚሆነው። እንደ አካባቢው የሚወሰን ይሆናል። ለምን አንዳንድ አካባቢ ላይ መህርን አስቀድመ ስትሰጥ እንደተፈታች የሚሰማት አካባቢ አለ። መህርን አስቀድመ ከሰጣሃት ማለት ነው። የማይፈልጉ አካባቢዎች አሉ። እዛ አካባቢ ላይ አስቀድመ መህር አትሰጥም ማለት ነው፣ ታዘገየዋለህ። አንዳንድ አካባቢ ላይ ደግሞ መህር አስቀድሞ የሚሰጥበት አካባቢ አለ። እዛ ቦታ ላይ ደግሞ አስቀድመ ትሰጣለህ። ይሄ እንደ አካባቢው ይሆናል ማለት ነው። المعروف عرفا كالمشروط شرطا ይባላል። المعروف عرفا كالمشروط شرطا፣ በአካባቢ ላይ የሚታወቀው ነገር እንደተቀመጠ መስፈርት ነው። አካባቢው ላይ መህር አስቀድሞ መስጠት እንደ ፍቺ የሚታይ ከሆነ አስቀድመ አትሰጥም፣ ኋላ ዘግይተህ ትሰጣታለህ ማለት ነው። አስቀድሞ መስጠት የተለመደ ከሆነ ደግሞ አስቀድመህ ትሰጣታለህ። እንደ አካባቢ ሁኔታ ነው የሚሆነው። ኢብኑ ቁዳማ رحمه الله تعالى ስለ መህር ሸርጥ ሲናገሩ ምን ይላሉ? كل ما جاز أن يكون ثمنا جاز أن يكون صداقا። አንድን ነገር ልትገዛበት የምትችል ገንዘብ የሚሆን ነገር ሁሉ መህር ሊሆን ይችላል። من قليل أو كثير፣ ትንሽም ይሁን ብዙ ማለት ነው። ትንሽም ይሁን ብዙ ገንዘብ ሊሆን የሚችል ነገር፣ የሆነ ነገር ልትገዛበት የምትችል ነገር እንደ መህር አድርገህ ለሚስትህ መስጠት ትችላለህ። ሌላ ቦታ ላይ ምን ይላሉ? ما لا يجوز أن يكون ثمنا ገንዘብ ሊሆን የማይችል ነገር في البيع በይዕ ላይ አንድ ነገር ልትገዛበት ማትችል ነገር كالمحرم ለምሳሌ ሐራም የሆነ ነገር፣ والمعدوم በእጅህ የሌለ ነገር፣ والمجهول የማይታወቅ ነገር፣ وما لا منفعة فيه መንፈዓ የሌለው ነገር ጥቅም የሌለው ነገር መህር ሊሆን አይችልም። وما لا يتم ملكه عليه ሰውየው ሙሉ ለሙሉ በእጁ ያላስገባውም ነገር መህር ሊሆን አይችልም። ለምሳሌ ኪታቡ በይዕ ላይ እንዳሳለፍነው አንድ ሰው ያልተረከበውን ነገር መሸጥ አይችልም ብለናል አይደለ? መህርም በእጁ ያልገባ ነገርን መህር አድርጎ ሊሰጣት አይችልም። ለምሳሌ ያልተረከበውን ነገር መህር ሊያደርግላት አይችልም ማለት ነው። እንደገና وما لا يقدر على تسليمه ሊያስረክባት ማይችልም ነገር መህር ሊሆን አይችልም። ቅድም እንዳልነው አየር ላይ ያለን ወፍ መህርሽ ነው ሊላት አይችልም። وما لا يتمول عادة በተለምዶ ደግሞ ንብረት ተደርጎ የማይያዝም ነገር መህር ሊሆን አይችልም። ለምሳሌ كحبة حنطة አንድ ፍሬ ስንዴ መህር አርግቼልሻለሁ ቢል አይሆንም። ወይም አንድ ፍሬ ገብስ ይሄንን ላንቺ መህር አድርጌያለሁኝ ማለት አይችልም። ለምን? ይሄ እንደ ንብረት የሚያዝ ነገር ስላልሆነ ማለት ነው። لا يجوز أن يكون صداقا ሰዳቅ ወይም መህር ሊሆን አይችልም። ስለዚህ መህር ሊሆን የሚችለው ነገር እንደ ገንዘብ ተደርጎ የሚያዝ ነገር መሆን አለበት። የሆነ ነገር የምትገዛበት ነገር መሆን አለበት። ሌላኛው ኢጃራ መህር ሊሆን ይችላል አይችልም። ኢጃራ ብሎ ማለት ለምሳሌ ሰውየው የሚሰጣት ገንዘብ የለም፣ ነገር ግን ባለሙያ ሊሆን ይችላል ወይም ደግሞ የሆነ መስራት የሚችለው ነገር ይኖራል እና ይሄንን ነገር እሰራልሻለሁ በመህርሽ ፋንታ አንቺን ደግሞ ላግባሽ ቢል ይቻላል አይቻልም? በዑለማዎች መካከል ኺላፍ አለበት። ኢማሙ ሻፊዒ እና ኢማሙ አሕመድ ይቻላል አሉ። ኢማሙ አቡ ሐኒፋ አይቻልም አሉ። ኢማሙ ማሊክ ደግሞ የተጠላ ነው አሉ። የተጠላ ነው፣ የሆነ ነገር ገንዘብ መስጠት አለበት እንጂ መንፋዓ መሆን የለበትም አሉ። እና ኢማሙ አሕመድ ብን ሐንበል እና ኢማሙ ሻፊዒ የመረጡት ቀውል ከማስረጃ አንጻር ራጅሕ ነው። ለምን? ነቢዩላህ ሹዓይብ ዓለይሂ ሰላም ለነቢዩላህ ሙሳ ልጃቸውን ሲድሩ በምንድን ነው የዳሩት? على أن تأجرني ثمانية حجج 8 ዓመት እንድታገለግለኝ ፍየሎችን እንድታግድልኝ አልነበር ያለው። ስለዚህ በመንፈዓ ጋብቻ ይቻላል ማለት ነው። ቀጥሎ የመጣልን ሐዲስ ላይም ረሱል ዓለይሂ ሰላቱ ወሰላም በቁርአን የዳሩት ሰሐቢ ቁርአንን እንዲያስተምራት ነው፣ መንፈዓ ነው ማለት ነው። ስለዚህ በመንፈዓ ጋብቻ ሊሆን ይችላል። ምክንያቱም ያ መንፈዓው በገንዘብ ሊለወጥ ስለሚችል ማለት ነው። ምናልባት እቺ ሴት ቁርአንን ልማር ብትል ብዙ ገንዘብ ልታወጣ ትችላለች። ያ ገንዘብ ለእሷ መህር ይሆናታል ማለት ነው። ለዛ ኢማሙ ነወዊ ረሒመሁላሁ ተዓላ ምን ይላሉ? ኩሉ ዐመልን ጃዘ الاستئجار ዐለይሂ ጃዘ ጀዕሉሁ ሰዳቀን። ማንኛውም ስራ እሱ ላይ መቅጠር የሚቻል ነገር ከሆነ ሰዳቅ ሊሆን ይችላል። ሰውየው ሊቀጠርበት የሚችል ስራ ሁሉ ሰዳቅ ሊሆን ይችላል። ወዛሊከ ከተዕሊም الቁርአን ለምሳሌ ቁርአን ማስተማር፣ ወሰናዕ የተለያዩ ሙያዎች ያሉት ከሆነ በእነዛ ሙያዎች ላይ መሰማራት፣ ወልኺያጠቲ ልብስ በመስፋት፣ ወልኺድመቲ በማገልገል፣ ወልቢናኢ በግንባታ፣ ወገይሪ በመሳሰሉ ሙያዎች ወይም ደግሞ መንፈዓዎች ማግባት ይችላል ማለት ነው። ማግባት ይችላል። ኢማሙ ነወዊ ረሒመሁላሁ ተዓላ ይሄንን የሚያስቀምጡት። ስለዚህ በመንፈዓም ማግባት ይቻላል፣ መህር ሊሆንላት ይችላል ማለት ነው። ሌላኛው ከመህር ጋር በተያያዘ እዚህ ጋር የሚነሳው ነገር የመህር መጠን ምን ያህል ነው? መህር ትልቁና ትንሹ መጠኑ ምን ያህል ነው? ማለትም maximum እና minimum የሚባለው መጠኑ ምን ያህል ነው? لا حد لأكثره بإجماع العلماء ዑለማዎች እንደሚሉት እንደሚስማሙት መህር የመጨረሻ ከፍ ያለ ደረጃ የለውም። ማለትም ከዚህ በላይ መህር መስጠት አይቻልም አይባልም። አንተ 1 ሚሊዮን ብር ልስጣት ብትል፣ 1 ቢሊዮን ብር ልስጣት ብትል፣ ከዛ በላይ ልስጣት ብትል እንደ አቅምህ ችግር የለውም፣ አትከለከልም ማለት ነው። وآتيتم إحداهن قنطارا አላህ ያለው قنطار ደግሞ المال الكثير ነው፣ ብዙ ገንዘብ ነው። ይሄ በዑለማዎች መካከል ኺላፍ ያለበት ጉዳይ አይደለም። ትንሹ የመህር መጠንስ ምን ያህል ነው? أقل المهر የሚባለው ምን ያህል ነው በሚለው ኺላፍ አለ። ኢማሙ አሕመድ እና ኢማሙ ሻፊዒ ዘንድ لا يقدر بقدر معلوم ማለትም በተወሰነ መጠን የሚገደብ አይደለም። ማለትም كل ما جاز أن يكون ثمنا جاز أن يكون مهرا የሚሉት ገንዘብ ሊሆን የሚችል ነገር ሁሉ መህር ሊሆን ይችላል። ያ መጠን የለውም፣ ትንሽም ቢሆን መጠን የለውም። ይሄ እንደ አካባቢና እንደ ጊዜ የሚወሰን ይሆናል አሉ። ይሄ ከማስረጃ አንጻር ራጅሕ ነው። ኢማሙ አቡ ሐኒፋ ደግሞ ከ10 ድርሃም በታች መህር አይሆንም አሉ። 10 ድርሃም መሆን አለበት፣ 10 ድርሃም መሆን አለበት አሉ። ኢማሙ ማሊክ ደግሞ 3 ድርሃም መሆን አለበት። 3 ድርሃም መህር ሊሆን ይችላል። ከ3 ድርሃም በታች ግን መህር ሊሆን አይችልም አሉ። ነገር ግን አሁንም ከማስረጃ አንጻር የነ ኢማሙ ሻፊዒ እና የነ ኢማሙ አሕመድ ቀውል ነው ማስረጃነቱ ጠንካራ የሚሆን ኢንሻአላህ ተዓላ ቀጥሎ ያለው ሐዲስ ላይ እንደምናየው ማለት ነው። ማንኛውም ንብረት የሚሆን ነገር ሲዋክ ሊሆን ይችላል፣ ጫማ ሊሆን ይችላል፣ የብረት ቀለበት ሊሆን ይችላል። መህር ልታደርግላት ትችላለህ።
ገንዘብ ሊሆን የሚችል ነገር ሁሉ ማለት ነው። ገንዘብ ሊሆን የማይችል ነገር ደግሞ መህር ሊሆን አይችልም ማለት ነው። ወደ ሁለተኛው ሐዲስ ስንመጣ الحديث الثاني عن سهل بن سعد الساعدي رضي الله عنه أن رسول الله صلى الله عليه وسلم جاءته امرأة አንድ ሴት ረሱል صلى الله عليه وسلم ጋር መጣች። فقالت እንዲህም አለች፣ إني وهبت نفسي لك እኔ ነፍሴን ለእርሶ ሰጥቻለሁኝ አለች። إني وهبت እኔ ሰጥቻለሁኝ፣ نفسي ነፍሴን፣ لك ለእርሶ ሰጥቻለሁኝ። فقامت طويلا ለረዥም ሰዓት ቆመች። فقال رجل ከዛ ከሰሓቦች ውስጥ አንዱ አላቸው፣ يا رسول الله የአላህ መልእክተኛ ሆይ زوجنيها ለእኔ አጋቡኝ አላቸው። إن لم يكن لك እርሶ የሌሎት ከሆነ ነው፣ بها በሷ ላይ حاجة ጉዳይ የሌሎት ከሆነ ማለትም እርሶ ማይፈልጓት ከሆነ ለእኔ ዳሩኝ አላቸው። فقال ረሱል عليه الصلاة والسلام አሉት፣ هل عندك من شيء የሆነ ነገር አለህ ወይ تصدقها ለእሷ መህር አድርገህ የምትሰጣት ንብረት አለህ ወይ? فقال ما عندي إلا إزاري هذا ይህ ሽርጤ እንጂ ሌላ ንብረት የለኝም አላቸው። فقال رسول الله صلى الله عليه وسلم إزارك ሽርጥክ إن أعطيتها ለባለቤትህ ከሰጣሃት جلست ولا إزار لك ምንም ሽርጥ ሳይኖር ትቀመጣለህ። ያለህ ይህ ሽርጥ ብቻ ከሆነ ይህንን ሽርጥ ለሷ ከሰጣሃት ያለ ሽርጥ ትቀመጣለህ። فالتمس شيئا ሌላ ነገር ፈልግ አሉት። قال ما أجد ምንም አላገኝም አላቸው። قال التمس ولو خاتما من حديد የብረት ቀለበት ቢሆን እንኳን ሂድና ፈልግ አሉት። فالتمس ሄዶ ፈለገ፣ فلم يجد شيئا ምንም ነገር አላገኘም። حتى የብረት ቀለበት እንኳን አላገኘም። አሁን 1 ብርና 2 ብር የሚሸጠው የብረትን ቀለበት ማለት ነው። فقال رسول الله صلى الله عليه وسلم هل معك شيء من القرآن እሺ አንተ ዘንድ ከቁርአን የተወሰነ ነገር አለ ወይ? ማለት የምታውቀው ቁርአን አለ ወይ አሉት። قال نعم አዎ አውቃለሁኝ። ሱረቱል በቀራ፣ ሱረቱ አለ ዒምራን የተወሰኑ ሱራዎችን ጠቀሰላቸው። فقال رسول الله صلى الله عليه وسلم زوجتكها አጋብቻለሁኝ بما معك من القرآن በያዝከው ቁርአን አጋብቻለሁኝ ማለትም የያዝከውን ቁርአን እንድታስተምራት ማለታቸው ነው። እዚህ ጋር አንዲት ሴት ረሱል صلى الله عليه وسلم ጋር መጣችና ምን አለች? إني وهبت نفسي لك እኔ ነፍሴን ላንተ ሰጥቻለሁኝ አለቻቸው። ቅድም እንዳልነው وامرأة مؤمنة إن وهبت نفسها للنبي አንዲት አማኝ የሆነች ሴት ነፍሷን ለነቢዩ عليه الصلاة والسلام ከሰጠች እና إن أراد النبي أن يستنكحها ነቢዩ عليه الصلاة والسلام ያችን ሴት ማግባት ከፈለጉ ማግባት ይችላሉ፣ ያለ መህር ማለት ነው። ይሄ خالصة لك ለነቢዩ عليه الصلاة والسلام ብቻ خالص ነው። من دون المؤمنين ሌሎች አማኞችን አያካትትም። እና መጣችና በዛ መሰረት وهبت نفسي لك አለቻቸው። በሌላ ዘገባ ላይ እንደተጠቀሰው ረሱል عليه الصلاة والسلام ቀና ብለው ተመለከቷት። ከዛ እይታቸውንም ዝቅ አደረጉ። ከዛ ዝም አሉ። ማግባትም አልፈለጉም። አልፈልግሽም ማለትም ደግሞ ከበዳቸው። ማለትም ራሷን ሰጥታ አልፈልግሽም ቢሏት ረሱል عليه الصلاة والسلام ከሞራል አንጻር ከባድ ነው። ከዛ ዝም አሉ ነቢዩ عليه الصلاة والسلام። فقامت طويلا እሷም ለረዥም ሰዓት ቆመች። فقال رجل ከዛ ከሰሓቦች ውስጥ አንዱ ምን አለ? يا رسول الله የአላህ መልእክተኛ ሆይ زوجنيها ለእኔ አጋቡኝ አላቸው። إن لم يكن لك بها حاجة እርሶ ማይፈልጓት ከሆነ እርሶ ማያገቧት ከሆነ ለእኔ አጋቡኝ አላቸው። فقال هل عندك من شيء تصدقها የምትሰጣት በመህር መልኩ የምትሰጣት የሆነ ነገር አለህ ወይ ንብረት አለህ ወይ? ይሄ የሚያመላክተው ነገር ምንድን ነው? ጋብቻ ላይ ምንጊዜ መህር እንደሚያስፈልግ ነው። حتى የሆነ ነገር ትንሽ ነገር ቢሆንም እንኳን ማለት ነው እንጂ ያለ መህር በፍጹም አይሆንም ከነቢዩ عليه الصلاة والسلام በስተቀር። فقال ما عندي إلا إزاري هذا ይህ ሽርጤ እንጂ ሌላ ነገር የለኝም አላቸው። ይህ የለበስኩት ሽርጥ ብቻ ነው ንብረት ያለኝ። فقال رسول الله صلى الله عليه وسلم إزارك ይህ ሽርጥህ إن أعطيتها ለእሷ ብትሰጣት جلست ولا إزار لك ምንም ሽርጥ ሳይኖር ትቀመጣለህ፣ ምን ትለብሳለህ ማለታቸው ነው። ለእሷ ብትሰጣት ምን ትለብሳለህ? فالتمس شيئا ሂድና እስኪ ሌላ ነገር ፈልግ አሉት። قال ما أجد ሌላ ነገር አላገኝም፣ ሌላ ንብረት የሚባል ነገር ላገኝ አልችልም። قال التمس ولو خاتما من حديد ሌላ ነገር እንኳን ቢጠፋ የብረት ቀለበት እንኳን ሂድና ፈልግ አሉት። የብረት ቀለበት መልበስ ይቻላል አይቻልም? በሸሪዓችን ኺላፍ አለበት። እና ኢማሙ አቡ ሐኒፋ የብረት ቀለበት መልበስ አይቻልም የሚል አቋም አላቸው። በዚህም ዙሪያ የመጣ አንድ ሐዲስ አለ። ሐዲሱ ሰሒህ ነው ضعيف ነው? ይህም በዑለማዎች መካከል ኺላፍ ያለበት ሐዲስ ነው። ሌሎች ዑለሞች ደግሞ ችግር የለውም መልበስ ይቻላል ይላሉ። መልበስ እንደሚቻል ከሚያቀርቧቸው ማስረጃዎች ውስጥ አንዱ ይህ ነው። التمس ولو خاتما من حديد የብረት ቀለበት ቢሆን እንኳን ሂድና ፈልግ አሉት። فالتمس ሄዶ ፈለገ፣ فلم يجد شيئا የብረት ቀለበትም እንኳን ማግኘት አልቻለም። ሰሓቦች ምን ያክል ችግር ውስጥ ይኖሩ እንደነበረ ነው ሐዲሱ የሚያመላክተው። ሆኖም ግን ኢማናቸው ከፍ ያለ ስለነበረ ያንን ድህነትና ችግር በሰብር ነበር የሚቋቋሙት። فقال رسول الله صلى الله عليه وسلم ይሄኔ ረሱል عليه الصلاة والسلام ምን አሉት? هل معك شيء من القرآن ከቁርአን የተወሰነ አንተ ዘንድ አለ ወይ? ማለትም ከቁርአን ውስጥ የምታውቃቸው ምዕራፎች አሉ ወይ? قال نعم አዎ አውቃለሁኝ አላቸው። በሌላ ዘገባ ላይ እንደተጠቀሰው ሱረቱ ከዛ ወከዛ ብሎ ሱረቱ አልበቀራ፣ ሱረቱ አልዒምራን እና ሌላ ሱራዎችን እንደጠቀሰ ይነገራል። فقال رسول الله صلى الله عليه وسلم ረሱል عليه الصلاة والسلام ምን አሉት? زوجتكها ልጅቷን ድሬሃለሁኝ አጋብቼሃለሁኝ፣ بما معك من القرآن አንተ ዘንድ ባለው ቁርአን አጋብቼሃለሁኝ አሉት። እዚህ ሌላኛው የምንረዳው ነገር ምንድነው? አንድ ሴት ለረሱል ሰለላሁ ዐለይሂ ወሰለም መታ ራሷን ከሰጠች እና ሌላ ቅርብ ዘመድ የሌላት ከሆነ ያችን ሴት እንደ ቃዲ ሆነው የሚድሯት ረሱል ሰለላሁ ዐለይሂ ወሰለም ነበሩ። ለምን ወሀብቱ ነፍሲ ለክ ነው ያለችው። ነፍሴን ላንተ ሰጥቻለሁ፣ ከፈለክ አግባኝ ከፈለክ ዳረኝ ነው። ስለዚህ ረሱል ዐለይሂ ሰላቱ ወሰለም ለሷ ወልይ ሆነው ድረዋታል ማለት ነው። ሲዳር እንግዲህ ጋብቻ ላይ ዑለማዎች በተለይ ሻፊዒያዎችና ሐናቢላዎች የሚሉት ነገር ምንድነው? ለፍዙ ተዝዊጅ ወይም ደግሞ ለፍዙ ኒካህ መጠቀስ አለበት። ዘወጅቱከ ወይም ደግሞ አንካህቱከ ነው መባል ያለበት ይላሉ። እዚህ ጋር ዘወጅቱከ ነው ነብዩ ዐለይሂ ሰላቱ ወሰለም ያሉት። ስለዚህ ዘወጅቱከ ቢንቲ ፉላና ወይም ደግሞ አንካህቱከ ቢንቲ ፉላና መባል ያለበት አጋባሁክ መሆን አለበት። ግን ሰጥቻለሁ አይሆንም ይላሉ። ከዚህ ሐዲስ ሪዋያዎች በተወሰኑት ላይ ሙልክተሃ የሚል አለ፣ ወይም ደግሞ መለክቱከሃ የሚልም አለ። እቺ ሴት ተሰጥተሃለች ወይም ደግሞ እኔ ሰጥቼሃለሁኝ ብለው ረሱል ዐለይሂ ሰላቱ ወሰለም እንደተናገሩ የሚያመላክቱ ሌላ ሪዋያዎች አሉ። ስለዚህ በለፍዙ ተምሊክ ራሱ ጋብቻ ይቻላል። ልጄን ሰጥቼሃለሁኝ ሲል ማዕናው ምንድነው? ያው ድሬሃለሁኝ አጋብቼሃለሁኝ ማለት ነው። ስለዚህ ማንኛውም ለፍዝ ሊሆን ይችላል ማለት ነው። ማንኛውም ለፍዝ ለጋብቻ ሊሆን ይችላል። እና ኢማሙ ሻፊዒና እና ኢማሙ አህመድ ግን ዘወጅቱካ ከሚለው ውጭ ያሉ ሪዋያዎች ضعيف ናቸው ወይም ደግሞ ሻዘ ናቸው ይላሉ። ለምን? ረሱል ዐለይሂ ሰላቱ ወሰለም በአንድ ጊዜ እነዚህ ቃላቶችን ሁሉ አይጠቀሙም። አንዳንዶቹ ትክክለኛውን ረሱል ዐለይሂ ሰላቱ ወሰለም የተናገሩትን ቃል ነው ያስተላለፉልን፣ ሌሎቹ ደግሞ በማዕና ነው ያስተላለፉልን። የማዕናው ደግሞ ተቀባይነት የለውም። ዘወጅቱከሃ ነው ነብዩ ዐለይሂ ሰላቱ ወሰለም ያሉት። ስለዚህ ከተዝዊጅና ከኒካህ በስተቀር ወይም ደግሞ ከኢንካህ በስተቀር ሌላ ቃል መጠቀም አንችልም ነው የሚሉት። ግን ማንኛውም ማዕናውን ሊሰጠን የሚችልን ቃል መጠቀም እንችላለን። ደግሞ ስንድር ወይም ደግሞ ኒካህ በምናስርበት ሰዓት በአረበኛ ቋንቋ መሆኑ ሸርጥ አይደለም። በራስ ቋንቋ መዳር ትችላለህ። እንደውም መሆንም ያለበት በራስ ቋንቋ ነው። ምስክሮች እንዲሁም ደግሞ እዛ አካባቢ ያሉ ሰዎች በአግባቡ ሊሰሙትና ሊረዱት በሚችሉት ቋንቋ መሆን አለበት። አንተ በአረበኛ ስታወራ ምን እያረክ እንደሆነ የማይገባቸው ከሆነ እነሱ ምስክር ሊሆኑ አይችሉም። ለምሳሌ አይነ ስውርና መስማትና መናገር የተሳነው ሰው ምስክር መሆን እንደማይችለው ሁሉ ቋንቋው የማይገባው ሰው ምስክር ሊሆን አይችልም። አንተ በአረበኛ ቋንቋ ኒካህ ስታስር ምስክሩ ምን እንዳልክ የማይገባው ከሆነ ምስክር ሊሆን አይችልም። ስለዚህ ምስክሮቹ እንዲረዱ በእነሱ ቋንቋ ብታደርገው የተሻለ ይሆናል። በአማርኛ ከሆነ በአማርኛ ድሬሃለሁኝ ወይም ደግሞ ልጄን ሰጥቼሃለሁኝ ብለህ በግልጽ ማስቀመጥ አለብህ። እነሱም በኋላ ላይ መስክሩ ሲባሉ በዚህ መልኩ እንዲመሰክሩ ማለት ነው። በሌላም ቋንቋ ከሆነ ሰዎች በሚረዱት ቋንቋ መሆን አለበት። ሌላኛው ኒካህ ላይ ብዙ የሚነበቡ ነገሮች አሉ፣ በሱናነት ማለት ነው። ለምሳሌ ኹጥበቱ ኒካህ አለ። ኢነል ሐምዱሊላህ ብሎ ረሱል ዐለይሂ ሰላቱ ወሰላም የሚጀምሩበት አይነት። እንዲሁም ደግሞ ምን አለ፣ አንዳንድ የቁርአን አንቀጾች ከጋብቻ ጋር ተያያዥነት ያላቸው ሐዲሶች ይነበባሉ። እነዚህ ሁሉ የኒካህ ሩክንም ሆነ ሸርጥ አይደሉም። እዚህ ጋር ረሱል ዐለይሂ ሰላቱ ወሰላም ዘወጅቱከ ብቻ ነው ያሉት። ምንም ኹጥባ ሳያነቡ፣ ምንም አንቀጽ ሳያነቡ፣ ምንም ሐዲስ ሳያነቡ ዘወጅቱከ። ስለዚህ ልክ እንደተቀመጣችሁ ምንም ነገር ሳትል መተህ አንተ የልጅቷ ወልይ የሆነ በቃ እከሊት የምትባለውን ልጄን በዚህ መህር ሰጥቼሃለሁኝ፣ ድሬሃለሁኝ፣ ተቀብያለሁኝ፣ ጋብቻው አለቀ። አሁን ሰዎች እንደሚያጋንኑት ወይም ደግሞ እንደሚያካብዱት አይደለም። ኒካህ ለማሰር አባትየው እያለ ወልዩ እያለ ሌላ ሼክ ይፈለጋል። ሼክ ይፈለጋል። ሼኹ ከጠፋ ጋብቻው ለነገ ሊያድር ነው። ካልተገኘ ዛሬ ለነገ ወይም ደግሞ ሌላ ጊዜ ቀጥሮ ሊያዝ ነው። እንደዛ መሆን የለበትም። ወልዩ ካለ በአማርኛ በራሱ የሚያውቀው ቋንቋ ለልጁ ልጄን በዚህ ዋጋ በዚህ መህር ሰጥቼሃለሁኝ ይለዋል። ተቀብያለሁኝ ይላል። አለቀ። አረበኛ መሆኑ ሸርጥ አይደለም። ከዛ ፊት የሚነበቡ ነገሮችም ሸርጥ አይደሉም። ይሄ ኹጥበቱ ኒካህ ይሁን የቁርአን አንቀጹ፣ ሐዲሱ፣ ይሄ ሁሉ ሸርጥ አይደለም። ቢኖር ያው ያሳምረዋል፣ ኒካሁን ወይም ደግሞ መህሩን ውበት ይሰጠዋል እንጂ ሸርጥ አይደለም። ሰጥቼሃለሁኝ ተቀብያለሁኝ ካለ ይበቃል፣ ያልቃል ማለት ነው።
ሌላኛው አንድ ሰው ምንም ነገር ሳይኖረው ደሃ ሆኖ ቢያገባ ያው ችግር እንደሌለው ነው ከሐዲስ የምንማረው። ሰውየው የብረት ቀለበት እንኳን አጥቶ ረሱል عليه الصلاة والسلام አጋብተዋቸዋል። እና إن يكونوا فقراء يغنهم الله من فضله፣ ደሃዎች እንኳን ቢሆኑ አላህ سبحانه وتعالى ከትሩፋቱ ከችሮታው እሱ ያከብራቸዋል። እንደውም ነቢዩ عليه الصلاة والسلام اطلبوا الغنى بالزواج ም ብለዋል። በጋብቻ ሀብትን ፈልጉ ብለዋል። ሀብትን ከሚያመጡ ነገሮች ውስጥ ጋብቻ አንዱ ነው። ለምን ልጅቷ ስትመጣ የራሷን ሪዝቅ ይዛ ነው የምትመጣው፣ አንተም የራስን ሪዝቅ ይዛ ነው የምትመጣው። ስለዚህ የሁለት ሰዎች ሪዝቆች አንድ ቤት ውስጥ ሲመጣ ሀብት ይመጣል ማለት ነው። እና አንድ ሰው ምንም ነገር ሳይኖረው ከእሷ ጋር ከተስማሙ ከተግባቡ ቢጋቡ አላህ سبحانه وتعالى ሪዝቁን ያመጣላቸዋል። الحديث الثالث ሶስተኛው ሐዲስ عن أنس بن مالك رضي الله تعالى عنه ከአነስ ብን ማሊክ እንደተዘገበው أن رسول الله صلى الله عليه وسلم ረሱል عليه الصلاة والسلام رأى عبد الرحمن بن عوف ዓብዱራሕማን ብን ዐውፍን አዩት። وعليه ردع زعفران የዛዕፈራን ምልክት ኖሮበት አዩት። ረድዕ ማለት ልጥፍ ማለት ነው። فقال النبي عليه الصلاة والسلام مهيم ምን ሆነህ ነው ምን ሆነህ ነው ዛሬ የሴቶችን ቅባት ማይብህ ማለታቸው ነው። ለምን መልክ ያለውና ሽታ የሌለው ቅባት የሴቶች ነው። በረሱል ሰለላሁ ዐለይሂ ወሰለም ዘመን እንደዛ ነበር። መልክ ያለው ነገር ግን ሽታ የሌለው ቅባት ለሴቶች ብቻ ነበር። የወንዶች ደግሞ መልክ የለውም መዓዛ ነው ያለው። እና የሴቶችን ቅባት ሲያዩበት አብዱራህማን ኢብኑ ዐውፍ ደግሞ እንደሚያውቁት መዲና ላይ ሚስት አልነበረውም። እና ማህየም ምን ሆነህ ነው አሉት። ማህየም የየመኖች ቋንቋ ما شأنك እንደማለት ነው። ምን ሆነህ ነው? وما خبرك ምን አዲስ የተፈጠረ ነገር አለ? فقال يا رسول الله صلى الله عليه وسلم አንተ የአላህ መልእክተኛ ሆይ تزوجت امرأة አንዲትን ሴት አገባሁኝ እኮ አላቸው። አገባሁኝ እኮ ረሱል عليه الصلاة والسلام አላወቁም ነበር። እና አንዲትን ሴት አገባሁኝ እኮ አላቸው። فقال ما أصدقتها ምን መህር ሰጣሃት አሉት። አሁንም እዚህ ጋር ጋብቻ ላይ መህር መኖሩን ሁሉም ሰው ያውቅ ነበር ማለት ነው። ያለ መህር ጋብቻ እንዳልነበረ ሁሉም ያውቃል። እና ما أصدقتها ምን መህር ሰጣሃት? قال وزن نواة من ذهب ነዋትን የሚያክል ወርቅ ሰጠኋት። ነዋት ሁለት ማዕና ነው የተሰጠው። አንደኛው ነዋ ከሚል የተወሰደ ነው፣ የቴምር ፍሬ ማለት ነው። የቴምርን ፍሬ የሚያክል የሚመዝን ወርቅ ሰጠኋትኝ ማለቱ ነው። አይደለም ነዋት ብሎ ማለት የዛን ጊዜ እንደ ግራም መመዘኛ ነገር ነበር። እንደ ግራም መመዘኛ ነበር እና وزن نواة ማለት 5 ድርሃም ሊመዝን የሚችል ወርቅ ሰጠኋትኝ ማለት ነው። 5 ድርሃም የሚመዝነው መጠን ነው ነዋት የሚባለው እና 5 ድርሃም ሊመዝን የሚችል ወርቅ ሰጠኋትኝ። قال فبارك الله لك አላህ ጋብቻን ይባርክልህና أولم እንግዲህ ለጋብቻህ ደግስ፣ ولو بشاة በአንዲት ፍየል ቢሆንም እንኳን ደግስ አሉት። እነዚህ ጋር አብዱራህማን ኢብኑ ዐውፍ رضي الله تعالى عنه አግብቶ ነው ረሱል عليه الصلاة والسلام ዘንድ የመጣው። አብዱራህማን እንደምናውቀው ከሙሃጅሮች ውስጥ ነበር እና መዲና ላይ ነው ያገባው። እና ሲያገባ ረሱል عليه الصلاة والسلام አላወቁም። አግብቶ የተወሰነ ቀን ቆይቶ ሲመጣላቸው ረሱል عليه الصلاة والسلام የሴቶችን ቅባት አዩበት፣ ረድዑ ዛዕፈራን አዩበት፣ የዛዕፈራን ልጥፍ ሰውነቱ ላይ አዩበትና فقال النبي عليه الصلاة والسلام مهيم ምን ተፈጥሮ ነው ምን አዲስ ነገር አለ ብለው ጠየቁት። فقال يا رسول الله صلى الله عليه وسلم تزوجت امرأة አንዲትን ሴት አገባሁኝ። فقال ما أصدقتها ምን መህር ሰጠሃት? ያው ያለ መህር ጋብቻ አይሆንምና ምን አይነት መህር ሰጠሃት? ምን ያህል መህር ሰጠሃት? قال وزن نواة من ذهب ነዋትን የሚያክል ወርቅ ሰጠኋት። ነዋት ሁለት ማዕና ተሰጥቶታል ብለናል። አንደኛው የቴምር ፍሬ ነው ነዋ የሚባለው እና የቴምር ፍሬ የሚያክል ወርቅ ሰጠኋትኝ ለማለት ነው። ይሄ ግን ተፍሲሩ ተቀባይነት የለውም። ትክክለኛው ተፍሲር ነዋት ማለት የዛኔ መመዘኛ የሆነ መጠን ነውና ነዋትን የሚያክል ወርቅ ሰጠኋትኝ፣ 5 ድርሃም ሊመዝን የሚችል ወርቅ ሰጠኋትኝ ማለት ነው። قال فبارك الله لك አላህ سبحانه وتعالى ጋብቻን ይባርክልህ። ያው አንድ ሰው ሲያገባ ዱዓ ይደረግለታል። بارك الله لك وبارك عليك وجمع بينكما في خير በሌላ ሐዲስ ላይ እንዳስተማሩት ዱዓ አደረጉለት። ከዛ أولم ولو بشاة አሉት። በፍየል እንኳን ቢሆን ደግስ አሉት። ለምን ስታገባ ጋብቻ መታወቅ አለበት፣ ሰዎች ማወቅ አለባቸው። ኋላ ላይ ከእሷ ጋር ስትሄዱ ቢያዩክ ሐራም ነገር እየሰራህ እንዳይመስላቸው ጋብቻ መታወቅ አለበት። እሷ ያንተ ሚስት መሆኗን ለሰዎች ማሳወቅ አለብህ፣ ማወጅ አለብህ። እሱ ደግሞ የሚሆነው የሆነ ድግስ ነገር ታደርግና ቤተሰብ ትጠራለህ፣ ጎረቤት ትጠራለህ፣ አንዳንድ የምታውቃቸው ሰዎችን ትጠራለህ፣ ድሃዎችንም ታበላለህ። በዛ ጋብቻው ግልጽ እና ይፋ መደረግ አለበት ማለት ነው። ድብቅ ጋብቻ በሸሪዓችን አይፈቀድም። ድብቅ ጋብቻ በሸሪዓችን አይፈቀድም። ለምን? ይሄ ለዚናም ሰበብ ይሆናል፣ በርም ይከፍታል። ስለዚህ እንደዚህ እንዳይሆን ጋብቻ ግልጽ መደረግ አለበት። ግልጽ መደረግ ያለበት ደግሞ በድግስ ነው።
እና በትንሹ ፍየል እንኳን ቢሆን አርደህ ደግስ ነው ነብዩ عليه الصلاة والسلام ያሉት። ያው በትንሹ ፍየል እረድ ቢሉትም ፍየል የሚያርድበት ከሌለው ደግሞ በሌላ ነገር ይሆናል ማለት ነው። ነብዩ عليه الصلاة والسلام ተምር፣ አይብ የመሳሰሉ ነገሮችን ቀላቅለው የደገሱበት አጋጣሚ ነበር፣ ሳይታረድ ማለት ነው። እና ማረዱ ራሱ ሸርጥ አይደለም። ሳይታረድ የተወሰነ ነገር በኩኪስ በምናምን ጋብቻ ሊሆን ይችላል። ሁሉም እንደ ራሱ እንጂ እንደ ጎረቤቱ አይደለም የሚደግሰው። አንተ ጎረቤት በበሬ ስለደገሱ አንተ በበሬ ደግስ አትባልም። እነሱ በበሬ ቢደግሱ አንተ ደግሞ በቆሎና በመሳሰሉ ነገሮች ልትደግስ ትችላለህ። እና እንደ ሰዎች ሳይሆን አንተ እንደ ራስህ ነው መሆን ያለብህ ማለት ነው። እና ጋብቻ ግልጽ መደረግ አለበት። ሌላኛው አንዳንድ የተለመዱ መጥፎ ባህሎች አሉ ጋብቻ ጋር በተያያዘ፣ በተለይ ከመህር ጋር ማለት ነው። መህር በጣም መወደድ የለበትም። አንድ ሰው የፈለገውን ያህል መህር ቢሰጣትም ይችላል፣ ግን መወደድ የለበትም። ለምን መህር በተወደደ ቁጥር አንድ ሰው አለኝ ብሎ ለሚስቱ በጣም ብዙ መህር ከሰጣት ያው ሰዎች ጋብቻን እንዲፈሩት ያደርጋል። ለምን እሱ እንደዛ ከሰጣት እኔ ደግሞ ምን ልሰጣት ነው? ለምሳሌ አንድ ሀብታም ያገባበትን ቤተሰብ እሱም ደግሞ ትንሿን እህት ለማግባት ፈልጎ ሊሆን ይችላል። ለምሳሌ ሀብታሙ 100,000 ብር ሰጥቷት ከሆነ አንተ ደግሞ ደሃ ነህ፣ ምንም የለህም፣ 100,000 ብር ካልሰጠኸኝ አይሆንም ልትል ትችላለች። ስለዚህ ሰበብ ማን የሆነው? መጀመሪያ 100,000 ብር የሰጠው ሰውዬ ነው። ስለዚህ ለሌላዎቹ ሲል እንኳን መህርን ዝቅ ማድረግ አለበት፣ ማካበድ የለበትም። ረሱል عليه الصلاة والسلام ለሚስቶቻቸው ይሰጡት የነበረው መህር 500 ድርሃም ነበር። 500 ድርሃም ከዛ በላይ አልነበረም። እና መካከለኛ መሆን አለበት። በጣም ማሳነስ የለበትም፣ እያለው መቋጠር የለበትም፣ ከሚገባው በላይም ደግሞ መስጠት የለበትም። ሌላ ደግሞ ምን አለ? ባልና ሚስት ወይም ደግሞ ሁለቱ ቤተሰቦች ከውስጥ ሌላ መህር ተነጋግረው ውጭ ላይ ደግሞ ሌላ መህር የሚያሳውጁ ደግሞ አሉ። ለምሳሌ ውስጥ 100 ብር የተነጋገሩትን መህር በ100,000 ብር እንደ ታሰረ አድርገው የሚያሳውቁ አሉ። ይሄ ደግሞ ለፈኽርና ለኹየላ ነው፣ ለጉራ ማለት ነው። የእከሌት ልጅ በዚህን ያህል መህር ነው የተዳረችው እንዲባል፣ ግን እኮ ኋላ ላይ የሚሰጣት 100 ብር ሊሆን ይችላል። ሸይኹል ኢስላም ተይሚያ ምን አሉ? وما يفعله بعض أصحاب الخيلاء والكبرياء ኩራት ባለቤቶች የሚያደርጉት ነገር من تكثير المهر መህርን ማብዛታቸው للرياء والفخر ለሪያ ሰው እንዲያይላቸው والفخر ለኩራት እና ለጉራ የሚያደርጉት ነገር وهم لا يقصدون أخذه من الزوج ያንን ነገር ከባል ላይ መውሰድ አይፈልጉም። وهو ينوي ألا يعطيه إياها እሱም ደግሞ ለእሷ ይሄንን ነገር መስጠት አይፈልግም። فهذا منكر قبيح مخالف للسنة ይህ ነገር በጣም መጥፎ ነገር ነው፣ ከሱና ጋርም የሚቃረን ነው። خارج عن الشريعة ከሸሪዓም የወጣ ነገር ነው። وإن قصد الزوج أن يؤديه حتى ዘውጁ ለመስጠት ቢፈልግ እንኳን وهو في الغالب لا يطيق በብዛት ይህንን ነገር አይችለውም፣ ግን ለመስጠት ቢፈልግ እንኳን فقد حمل نفسه وشغل ذمته وتعرض لنقص حسناته አንድ ከአቅሙ በላይ የሆነ ነገር ነፍስያው ላይ ጭኗል። ሁለት ደግሞ ከአቅሙ በላይ የሆነን ዕዳ በራሱ ላይ ጭኗል። ሶስት ደግሞ በርካታ አጅርን እንዲያጣ ሰበብ ሆኗል። ለምን ከመህሮች ሁሉ በጣም ትንሹ መህር ነው ትልቅ አጅር ያለው። ትንሽ መህር ያለበት ጋብቻ አጅሩ ከፍ ይላል። መህሩ በበዛ ቁጥር ደግሞ አጅሩ ይቀንሳል። وأهل المرأة የልጅቷ ቤተሰቦች ደግሞ قد آذوا صهرهم وضروه አማቻቸውን በጣም አስቸግረውታል፣ በጣም ጎድተውታል። ብዙ መህር ጠይቀውት ከሆነ ይሄ የምር ከሆነ ነው። ብዙ መህር ሰጥሻለሁኝ እና ደግሞ እነሱም መክፈል አለብህ ብለውት ከሆነ አንድ እሱም ከአቅሙ በላይ የሆነ ነገር ተሸከመ፣ እነሱም ደግሞ እሱን አስቸግረውታል። ነገር ግን ኺያና የሚሰራው አሁን እዚህ አካባቢ ላይ ይደረጋል። ውስጥ የሚናገሩት ሌላ፣ ውጪ ደግሞ ጋብቻው ላይ ወይም ደግሞ ኒካሁ ላይ የሚወራው ነገር ሌላ። ውስጥ 1,000 ብር ተነጋግረው እዛ ላይ 100,000 ብር ሊል ይችላል። እሷ 100,000 ብር እንደተደረገላት ኒካህ እንደታሰረላት ነው ሰዎች የሚያወሩት። ነገር ግን እሷ ከባሏ ላይ የምትቀበለው 1,000 ብር ነው። ይሄ ኺዳዕ ነው፣ ማታለል ነው፣ ሰዎችን ማጭበርበር ነው። እንደገና ደግሞ ፈኽርና ኹየላም ያለበት ነገር ነው። ሲጀምር እንደዚህ መሆን የለበትም። ደግሞ ኒካህ መህሩ ግልጽ ሆኖ ትንሽ ነው መሆን ያለበት፣ መብዛት የለበትም። ሌላዎቹ የጋብቻን መንገድ ለማግራት ሲባል ማለት ነው። ከዛ አንፃር ነው እንጂ ጋብቻ የጉራና የፈኽር ቦታ አይደለም። ሰዎች የሚወዳደሩበት ቦታ አይደለም። የኔ ልጅ በዚህ ተዳረች፣ የእገሌ ልጅ በዚህ ተዳረች እየተባለ ሰዎች የሚፎካከሩበት ነገር መሆን የለበትም። ለምን ፉክክር ከገባበት ዋጋው እየተወደደ ይመጣና ድሃዎች የሚያገቡበት ነገር ሲያጡ ወደ ዚና ይሄዳሉ። አሁን ምን ይባላል? እንደውም እዚህ አካባቢ ላይ እኛ የምንኖርበት አካባቢ ላይ አንድ ሰው ለማግባት ሲፈልግ በፊት ያው ከቻይና ከዱባይ እቃ ያስመጡ ነበር አሉ። አሁን አንፈልግም አሉ። ከቻይናም ቢመጣልን አንፈልግም፣ ከዱባይ ቢመጣልን አንፈልግም፣ ከቱርክ ካልመጣልን ነው የሚሉት አሉ። ከቱርክ የቤት እቃ ከቱርክ መምጣት አለበት ይላሉ። ከዚህ ከኢትዮጵያ ውስጥ የሚገዛውን ተው።
ከአካባቢ ላይ የሚሰራውን ተው አይፈልጉም። ሐታ ከቻይናና ከዱባይ ብታመጣላቸው ራሱ አይፈልጉም። የሚፈልጉት ምንድነው? የቱርክ ዕቃ ነው የምንፈልገው ይለዋል። አስሊ የሆነ original የሆነ የቱርክ ዕቃ አምጣልን ይለዋል። ያንን ካላመጣ ጋብቻ የለም ማለት ነው። እንግዲህ ያለው ሰው ሊያመጣ ይችላል። በቀላሉ እስከ 300 ሺህ እስከ 600 ሺህ ከዛ በላይ ይፈጃል። ለቤት ዕቃ ብቻ ማለት ነው። ሌላ የምታወጣው ወጪ እንዳለ ሆኖ፣ መህሩ እንዳለ ሆኖ፣ ለድግስ የምታወጣው ወጪ እንዳለ ሆኖ ለቤት ዕቃ ብቻ ይሄን ያክል ከተጠየቅ ዳሃው ይሄን ሲሰማ ይቀልጣል። ስለዚህ በቀላሉ ዚና እየቀለለኝ ይሄን ለምንድን ነው የማደርገው ብሎ ወደ ዚና ይሄዳል ማለት ነው። እና እንደዚህ መሆን የለበትም። የልጅቷን ቤተሰብ መህርም ማካበል የለባቸውም፣ ጋብቻን ማካበል የለባቸውም። ባልም ደግሞ ቢኖረው ራሱ ሐታ ለሌላዎቹ ለወንድሞቹ ሲል መህርን ዝቅ ማድረግ አለበት። እሱ ለእሷ ለመስጠት ፈልጎ ከሆነ ኋላ ላይ ከተጋቡ በኋላ የፈለገውን ነገር ያድርግላት። የፈለገውን 100,000 ብር አይደለም 100 ሚሊዮን የሚስጣት መብቱ ነው ከተጋቡ በኋላ። ነገር ግን በብዛት አይደረግም። ጋብቻ ላይ ይሄን ያክል አድርጋለሁ ይላል እንጂ ከገቡ በኋላ ምናልባት መሽሩፍም የቀን ወጪም ላይሰጣት ይችላል። እና ያው ዋናው ዓላማው በአግባቡ ማስተዳደር እንጂ መህርን ወጪ ማብዛት አይደለም ነው። ኢንሻአላሁ ተዓላ የዛሬውን እዚህ ላይ እናበቃለን። በቀጣይ ኪታቡ ጠላቅ ላይ እንገናኛለን። ወቢላሂ ተውፊቅ።